ይህንን የዩቲዩብ channel subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ እንድታደምጡ ይሁን።
በዓለማችን እጅግ ውዱ ቼዝ በ42,232 የአሜሪካ ዶላር ተሸጠ። ዩቲዩብ ከሚቀጥለው ሳምንት ጀምሮ ክፍያ መፈጸም ሊያቆም ነው ተባለ። የእባብ መርዝ ፈረስን መግደል አይችልም ተባለ። ከ50 ዓመታት በላይ ሲኒዎችን ያሰባሰበችው ስፔናዊት በዓለም ድንቃድንቅ መዝገብ ሰፈረች። ጎዳና 9 ደ ሁሊዮ ባለ 16 መስመሩ የዓለማችን ሰፊ ጎዳና። በዓለማችን እጅግ ውዱ ቼዝ በ42,232 የአሜሪካ ዶላር ተሸጠ። በስፔን የተሰራው የካርባሌስ ቼዝ በውድ መሸጡን በዓለማችን ድንቃድንቅ መዝገብ ላይ እንዲሰፍር ምክንያት ሆኗል። ቺዙ ለ10 ወራት በዋሻ ውስጥ የተቀመጠ ሲሆን በስፔን በተካሄደው ውድድር ከፍተኛ ክብረ ወሰን በማግኘት በ42,232 ዶላር በጨረታ ከተሸጠ በኋላ የጊነስ ወርልድ ሪከርድ ላይ መስፈር ችሏል። ኤንጀል ዲያዝ ሄሬኖ በሚባለው የቺዝ ፋብሪካ የተመረተው ቺዝ የገዛው ደግሞ ኤል ሊጋርዶ ዴ ኮሎቶ የተባለ ሬስቶራንት ነው። የዓለም ድንቃድንቅ መዝገብ በጨረታ የተሸጠ እጅግ ውዱ ቺዝ መሆኑን አረጋግጧል። 5 ኪሎ ግራም የሚመዝነው ይህ ውድ ቺዝ የተሰራው ከላም ወተት ሲሆን ለ10 ወራት ያክልም ከባህር ጠለል በላይ 5000 ሜትር ከፍታ ላይ በሚገኝ ሎስ ማዞስ ዋሻ ውስጥ እንደነበር የስፔን ሚዲያዎች ዘግበዋል። ዩቲዩብ ከሚቀጥለው ሳምንት ጀምሮ ክፍያ መፈጸም ሊያቆም ነው ተባለ። ግዙፉ የቪዲዮ ማሰራጫ ዩቲዩብ በብዛት የተመረቱና ተደጋጋሚ ቪዲዮዎችን ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት እንደሚያወጣ አስታውቋል። የፖሊሲ ማሻሻያው ሰው ሰራሽ አስተውሎትን AI ን በመጠቀም የሚሰሩ ይዘቶችን ጨምሮ ከዩቲዩብ የክፍያ ስርዓት እንደሚያወጣ ተገምቷል። ለዚህም ዩቲዩብ ይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆነው ክፍያ እንዲፈጸምላቸው ኦሪጂናልና እውነተኛ ቪዲዮዎችን እንዲለቁ እንደሚያስገድድ አስታውሷል። ከሚቀጥለው ሳምንት ጀምሮ ደግሞ ይህንን መስፈርት ቁጥጥር የሚደረግበት አሰራር እንደሚያሻሽል ገልጿል። አዲሱ ማሻሻያ የሚደረገው በብዛት የተመረቱና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነም ኩባንያው አስታውቋል። አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በ AI የተፈጠሩ ይዘቶች፣ በተለይም በ AI የተፈጠሩ ድምጾች ላይ የሚመረኮዙ ወይም በአነስተኛ ቪዲዮ editing የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት የህንዱ ዘ ኢኮኖሚስት ታይምስ ዘግቧል። የእባብ መርዝ ፈረስን መግደል አይችልም ተባለ። የዝሆን ገዳይ የሆነው የኮብራ እባብ መርዝ ፈረስን ለምን አይገድልም? በተፈጥሮ ዓለም ውስጥ በርካታ እንቆቅልሾችና አስገራሚ እውነታዎች ይገኛሉ። ከነዚህም መካከል የንጉሱ ኮብራ የተባለው የዓለማችን ረጅሙ መርዛማ እባብ መርዝና በፈረሶቹ ላይ ያሉ ያልተለመዱ ተጽዕኖዎች ሳይንቲስቶችን ጭምር እያስደነቀ መሆኑ ተዘግቧል። ይህ ክስተት የእንስሳትን የመከላከል አቅም በተመለከተ ጥያቄዎችን እያጫረ ይገኛል። የንጉስ ኮብራ እባብ አንድ ትልቅ ዝሆንን በአጭር ጊዜ ውስጥ ለመግደል የሚያስችል በቂ የነርቭ መርዝ በውስጡ የያዘ መሆኑ ይታወቃል። ይህ መርዝ የነርቭ ስርዓትን በማጥቃት የሰውነት ወሳኝ ተግባራትን ሙሉ በሙሉ የማቆም አቅም አለው ተብሎለታል። ሆኖም ግን የዚህ መርዝ ኃይል በተመለከተ ማብራሪያ የሚያስፈልገው አንድ ነጥብ አለ። የዝሆን ቆዳ እጅግ በጣም ወፍራምና ጠንካራ በመሆኑ አብዛኞች የእባብ ጥርሶች ይህንን ውፍረት ሰንጥቀው ለሞት የሚያበቃ የመርዝ መጠን ወደ ደም ስር ለማስገባት ይቸገራሉ ተብሏል። ስለዚህም የንጉስ ኮብራ መርዝ እጅግ ገዳይ ቢሆንም ዝሆንን ለመግደል ያለው አቅም የሚወሰነው በመርዙ ኃይል ብቻ ሳይሆን መርዙን ሙሉ በሙሉና ውጤታማ በሆነ መንገድ የማድረስ ችሎታም ጭምር ነው ተብሎለታል። ከዚህም በተቃራኒ ፈረሶች ለንጉስ ኮብራ ንክሻ አስደናቂ የመቋቋም አቅም አሳይተዋል ነው የተባለው። የኮብራ መርዝ የነርቭ ስርዓትን የማዳከም አቅም ቢኖረውም ፈረሶች ከተነከሱ በኋላ በአብዛኛው ከጥቂት ቀናት መጠነኛ ሕመም ወይም ድብርት በኋላ ሙሉ በሙሉ ያገግማሉ ነው የተባለው። ሳይንቲስቶች ይህንን ልዩ የመከላከል አቅም የፈረሶች የበሽታ የመከላከል ስርዓት ወይንም የነርቭ ስርዓት ልዩ በሆነ ባህሪያት ምክንያት ሊሆን እንደሚችል ያምናሉ። ምንም እንኳን ትክክለኛ ዘዴ ገና በምርምር ላይ ቢሆንም፣ ምንም እንኳን ፈረሶቹ በአጠቃላይ የመቋቋም አቋም ቢኖራቸውም ሁሉም የእባብ ንክሻዎችም ምንም ጉዳት የላቸውም ማለት አይደለም ተብሏል። የንክሻው ውጤት እንደ እባቡ ዝርያ፣ የተወጋው መርዝ መጠንም ንክሻው በደረሰበት የሰውነት ክፍል ለምሳሌ በአፍ ወይም በአንገት አካባቢ ከሆኑ የበለጠ አደገኛ ሊሆኑ ይችላሉ ተብሏል። እንዲሁም የፈረስ እድሜ እና የጤና ሁኔታ ሊለያይ ይችላል ነው የተባለው። ገና በለጋ እድሜ ያለ ወይንም በሌላ በሽታ የተጎዳ ፈረስ ለመርዙ የበለጠ ተጋላጭ ሊሆኑ ይችላሉም ተብሏል። ይህ የፈረሶች ያልተለመደ የመከላከል አቅም በሕክምናው መስክ ትልቅ ጠቀሜታ አስገኝቷል። ፈረሶች የጸረ መርዝ ወይንም antivenom ምርት ውስጥ ዋነኛ ሚና ይጫወታል ተብሏል። በቁጥጥር ስር ባለው ሁኔታ አነስተኛ የመርዝ መጠን በመወጋት ሰውነታቸው ጸረ እንግዳ አካላት እንዲያመነጭ ይደረጋል። እነዚህም ጸረ እንግዳ አካላት የያዘውን የፈረሶች ደም ተወስዶ ተጣርቶ ለሰው ልጆችና ለሌሎች እንስሳትም ሕይወት አድን የሆነ ጸረ መርዝ ለማምረት ያገለግላል ተብሎለታል። ይህ የተፈጥሮ ክስተት የእንስሳትን biological ልዩነቶችና የመድኃኒት መቋቋም አቅምን በተመለከተ ለቀጣይ ሳይንሳዊ ምርመራ ትልቅ መነሳሳት ይሰጣል ተብሏል። ከ50 ዓመታት በላይ ሲኒዎችን ያሰባሰበችው ስፔናዊት በዓለም ድንቃድንቅ መዝገብ ሰፈረች። ከ50 ዓመታት በላይ 15,485 ትናንሽ ሲኒዎችን ያሰባሰበችው ስፔናዊት ማሪያ ሆሴ ፉስተር በዓለም የክብረ ወሰን መዝገብ በሆነው በ Guinness World Record ስሟን አስፍራለች። ከ50 ዓመታት በላይ ትንንሽ ሲኒዎችን ስትሰበስብ የኖረችው ስፔናዊቷ ማሪያ ሆሴ ፎስተር ያሰባሰበችው የሲኒ ቁጥር 15,485 በመድረሱ በ Guinness World Record ስሟ ሊጻፍ መቻሉ UPI ዘግቧል። ማሪያ ሆሴ ፎስተር በትውልድ ከተማዋ ካምፓ ስፔን የማህበረሰብ ማዕከል ውስጥ ሲኒዎችን በምታሰባስብበት ወቅት እንዲረዷት እና የዓይን እማኞች እንዲሆኑላት ሁለት ሰዎች መቅጠሯን ትናገራለች። ማሪያ ሆሴ የሱፐርማንን፣ ቤቲ ቡፕ እና ጋርፊልድን ጨምሮ በገሃዱ ዓለም የሚታወቁ የተለያዩ ገጸ ባህሪያት ምስሎችን የያዙ በርካታ ቀለሞችና ንድፎች ያካተቱ ሲኒዎችን ስታሰባስብ ቆይታለች። እነዚህን ስራዎች በትርፍ ጊዜዋ የምታከናውነው ማሪያ ሆሴ የምታሰባስባቸው ሲኒዎችን በቀለም አይነታቸውና መጠናቸው ለይታ እንደምታስቀምጥ ገልጻለች። ማሪያ ሲኒዎች የለገሷት ሰዎች ስም ዝርዝር አሰባስባ የያዘች ሲሆን ካሰባሰበቻቸው 15,485 ሲኒዎች መካከል 1143 ያህሉ በአሁኑ ጊዜ በአካባቢዋ በሚገኝ ሙዚየም ለእይታ ቀርበዋል። ጎዳና 9 ደ ሁሊዮ ባለ 16 መስመሩ የዓለማችን ሰፊ ጎዳና። የአርጀንቲናው ጎዳና 9 ደ ሁሊዮ የዓለማችን ሰፊው ጎዳና የሚል ስያሜ አግኝቷል። በቦነስ አይረስ የሚገኘው ይህ ጎዳና ሰፊው የዓለማችን ጎዳና በሚል በዓለም ድንቃድንቅ መዝገብ ሰፍሯል። ጎዳናው ወደ 140 ሜትር ስፋት ሲኖረው ከአንዱ ጫፍ ወደ ሌላኛው ጫፍ ለመድረስ 16 መስመሮች ማቋረጥ የግድ ነው ተብሏል። በተጨማሪም ለሕዝብ ትራንስፖርት አገልግሎት ለሚሰጡ አውቶቡሶችና ለእግረኞች የሚሆን ተጨማሪ አራት መተላለፊያ መስመሮች እንዳሉት ኦዲቲ ሴንትራል አስነብቧል። ከዚህም ባለፈ በመኪና መንገዶች መካከል የሚገኙ ከሰባት ያላነሱ የእግር ጉዞ መስመሮችንም አካቷል። ይህ ሰፊ ጎዳና ግንባታ በርካታ ዓመታትን የፈጀ ሲሆን 60 ሺህ ስኩዌር ሜትር የከተማ ሪል ስቴቶችን ማፍረስ አስፈልጎታል ነው የተባለው።
ስላዳመጣችሁን እናመሰግናለን። ይህንን የ YouTube channel subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ እንድታደምጡ ይሁን።